አይ ተባረክ ወንድማችን፣ ጌታ ዘመን ይባርክ። እንግዲህ አደራ እንሰጣለን ይሄን ወንድም ግን እኛም እናገኘዋለን በውስጥ። ሮቤል እኛም እናገኛለን። ይህ ወንድማችን ዮሐንስ ነው ስሙ፣ እሱም ያገኘሃል። ጌታ የተባረከ ይሁን። እንኳን መጣህ፣ እንኳን መጣህ ሮቤል፣ እንኳን መጣህና እንኳን ደግሞ ይህን ነገር ተናገርክ። ተባረኩላችሁም በዚህ የነበራችሁ። ከዛ ውጭ ግን አማኝ የሆናችሁ ሁሉ ተንበርከኩ ለዚህ ወንድም። አንዳንድ ጊዜ ግራ ይገባል። እኔ በጣም ይገባኛል ምን እየሆነ እንደሆነና ጌታ ደግሞ ይረዳዋል። ተባረኩላችሁ። ጌታ ዘመናችሁን ይባርክ።
አሜን።
ቢኒ ይቀጥል።
በቃ በውስጥ ተገናኙ፣ አውሩ።
እሺ፣ ይቅርታ አስወርዱን፣ መውረድ ስላልቻለ።
እሺ ብሩኬ። ወንድም ዮሐንስን ያው ባርክልን፣ ጌታ ይባርክ በለው። እንትን እንላለን። ለዚህም ወንድም እንጸልይለታለን። ኤርሚም ሲመቸው እንደዚሁ ያገኘዋል፣ ይጸልይለታል። ናይ ባይኔ አሁን እንዴት ምን ይሰማሃል? ብዙ ወንድሞች እህቶች እንዳሉ እርግጠኛ ነኝ።
አምናለሁ።
አዎ አይዞ ተባረክ። እሺ አይዞ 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 ወንድሜ። በቃ በውስጥ በኩል ለእኔም ስልክን ቁጭ አድርግልኝ አስቀምጥልኝና በቃ ተደዋውለን በደንብ እናወራለን። ከዛ ደግሞ እንጸልያለን። ጌታም ደግሞ ይረዳናል። እሺ አይዞ። ሰው ከደረሰበት የተለየ ነገር እንደደረሰብህ እንዳታስብ። በጣም ብዙ ብዙ ሰዎች እንዳንተ ከአንተም በላይ አስጨናቂ በሚሆኑ ነገሮች ውስጥ አልፈዋል ብዙ ሰዎች። ከዛ ሰዎች ውስጥ አንዱ እኔም ነበርኩበት እና አይዞ ጌታ ይረዳል። ጌታ እኔን ካቆመ አንተን ማያቆምበት ምንም እንትን የለውም። ምንም ሌላም የተለየ ሚስጥር የለውም። ጌታ ሌሎች ወንድሞቼንም ካቆመ አንተን የማያቆምበት፣ አንተን የማያነሳበት፣ አንተን ጉልበቶችን አጥንቶችን የማያበረታበት ምንም reason የለውም። ሁሉን ይወዳል። Okay፣ ተባረክልኝ። እሺ።
የዶክተር ጥያቄ ነበር። እኔ እንኳን አልሰማሁትም፣ ትንሽ busy ነበርኩ ዶክተር ስታወራ።
Yeah፣ ቅድም ዶክተር አንድ ጥያቄ
እንደገና ጥያቄ መለስ።
ካለህ ነው ወደ ጥያቄው።
አለሁ አለሁ።
እሺ።
የህፃን ጥያቄ ነው።
አይ የህፃን አይደለም፣ ጥሩ ጥያቄ ነው በጣም actually። ግን ያው እኔ በገባኝ መጠን ልመልሰው ብዬ ነው። ዘፍጥረት 11 ላይ ትክክል ነው። እነሱም ያሉት ኑ ለእኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ እንስራ ነው ያሉት። አሁን idea ውን በደንብ ካየው ራሱ ወዴት? ወደ ሰማይ የሚደርስ። ከዛ ያንን እንግዲህ ያንን ስራ ነው የጀመሩት። ቁጥር 5 ላይ ምን የሚል ሀሳብ አለ? እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ ነው የሚለው። ከዛ ሆኖ አይደለም ሊደርሱበት አይደለም ምንም ገና አሁን ጠፈሩ እንኳን የጠፈር ምርምሩ እንኳን የደረሰበት ጫፉንም አልደረሱትም። ግን እግዚአብሔር ወርዶ ነው ያየው። ምን ያህል እንግዲህ ካለበት ስፍራ ዝቅ እንዳለ በደንብ እንመለከተዋለን። ወርዶ ሲል obviously positional የሆነውን ነገር እያሳየን ነው። ከዛ ግን አንድ በጣም interesting የሆነው ነገር ቁጥር 6 ላይ ያለው ነው። ምንድን ነው የሚለው? እግዚአብሔርም አለ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ስንት? አንድ ቋንቋ። ይህንም ለማድረግ ጀመሩ። አሁን ይህንን እንግዲህ እግዚአብሔር ነው የሚለው። ይህንን ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም አለ። By the way positive side ኡን ስንመለከተው ምን ያህል unity በጣም strong እንደሆነ ታያለህ። ምክንያቱም በአንድነት አንድ ቋንቋ፣ አንድ ሀሳብ ያለው ህብረት ትልቅን ነገር ሊያደርግ እንደሚችል በዚህ ውስጥ ትመለከተዋለህ። ምክንያቱም አንድ ቋንቋ አላቸው፣ እግዚአብሔር ነው የሚለው፣ አንድ ቋንቋ አላቸው፣ አንድ ወገን ናቸው አለ። Okay፣ ይህንም የጀመሩትን ለማድረግ ያሰቡትንም ሁሉ ለመስራት አይከለከሉም አለ። የሚከለክላቸው ነገር የለም ይህንን ሀሳብ ከማድረግ። ስለዚህ ወደ ሰማይ ራሱ ወደ ሰማይ የሚደርስን ግንብ ለመስራት የሚከለከሉበት ነገር አልነበረም። ለምን ሲባል አንድ ቋንቋ ነበራቸው፣ አንድም ወገን ናቸው። ለዛ ነው የጀመሩትን ከማድረግ ወደኋላ አይሉ። በዚህ መሀል ያው positive side ኡን ስንመለከተው unity፣ unified ሆኖ በአንድነት፣ በህብረት፣ በአንድ ቋንቋ፣ በአንድ ሀሳብ፣ በአንድ ልብ የሚሰራ ስራ እጅጉን ሀያል እንደሚሆን ከእግዚአብሔር ከራሱ ምስክርነት እናገኛለን እዚህ ውስጥ። ነገር ግን እነሱ ታዲያ ሀሳባቸው ምንድን ነው ሲባል በምድር ላይ ሳንበተንም አሉ። በምድር ላይ ሳንበተንም፣ በየስፍራው ሳንሄድ ስማችንን እናስጠራ ብለው ነው። ስማቸውን ለማስጠራት እንግዲህ ሰማይ ድረስ የሚደርስ ነገር ነው ማድረግ የፈለጉት። ከዛ ይህንንም ሀሳብ ያው ከዚህም ሀሳብ እንደማይከለከሉ፣ አንድ ልብና አንድ ቋንቋና አንድ ወገን እንደሆኑ ስላየ እግዚአብሔር አምላክም ቁጥር 7 ላይ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው አሉ። ከዛ ቋንቋውን እግዚአብሔር ቋንቋቸውን ደባለቀው። ከዚያም በየምድሪቱ ሁሉ እንደተበተኑ እናያለን። ከዛም በኋላ አንዱ ከአንዱ ለመግባባትም እንዳልቻሉ እንመለከታለን። ታዲያ አሁን የጠፍር ምርምሩ እንዴት ነው ከተባለ አሁን የጠፍር ምርምሩ እኮ ያለው ከቋንቋ መደባለቅ በኋላ ነው። ሁሉ አንድ ወገን የሆነው ሁሉ አይደለም የሚሰራበት። ያንን ቋንቋ ራሱ፣ የጠፍሩን ቋንቋ ራሱ ወይንም እኛ jargon የምንለውን understand ራሱ አድርጎ እኮ ያንን ለመስራት የሚቆም በጣም ጥቂት ህዝብ ነው። እሱም የተወሰነ የተማረ ህዝብ ነው የሚሆነው። ስለዚህ ያንን ያሰቡትን ሀሳብ ማድረግ አንደኛ አይችሉም። ያው ጠፈር ውስጥ ያለውን ሊመራመሩ ይችላሉ፣ ግን limit አለው፣ limit አለው። Naturally የተደረገ limit ስላለው የፈለገም ቢተጋ ከሆነ point በላይ መታለፍ አይችልም። በጠፈር ውስጥም ያለው ምርምር ያው discourage ሊያደርግ ይችላል። ይሄ ንግግር እንደው መቼ ስለተማረ ሰው ይሄንን ነገር መናገር discourage ሊያደርግ ይችላል። ያው ብዙ discover የሚደረጉ ነገሮች ይኖራሉ። እሱ የፈጠራቸውን ነገሮች ብዙ ወደ ሰው፣ I mean ወደ እውቀት ማምጣት የሚቻልበት፣ discover ማድረግ፣ already exist ያደረገውን ማግኘት፣ አዳዲስ ነገሮችን ማግኘት ሊኖር ይችላል። ግን ራሱ ወደ ሰማይ የሚደርስ ምንም ነገር መሰራት አይችልም። ወደዛ ወደ ሰማይ የሚደርስ አንድ ብቻ ነው። ሌላው symbolic የሆነው interpretation ነው። ይሄንን ቀጥታውን ወስጄ ከእንትን ጋር ላገናኝል። አሁን ያዕቆብ እዛው ዘፍጥረት 28 ላይ ያዕቆብ በህልሙ ያየውን አንድ መሰላል እንመለከተዋለን። Symbolic interpretation ኑን ደግሞ እንመልከተው። ምንድን ነው የዚህ ምሳሌው ራሱ ምን ማለት ነው? ወደ ሰማይ ራሱ ወደ ሰማይ የሚደርስ ምን እያለ ነው የሚለውን ደግሞ ስንመለከት አሁን ለምሳሌ ያዕቆብ ያየው ህልም ላይ አንዲትም መሰላል ከምድር እስከ ሰማይ ተዘርግታ በህልሙ ይመለከታል። ከዛ የሰማዩ ጫፍ ላይ ደግሞ የሰው ልጅ
ተዘርግቶ፣ ተዘርግታ ካልክማ ሌላ ጣጣ ልታመጣ
ነገር አትፈልግ።
በወንድ አንቀጽ ጠራው። ያ ተዘርግታ ተዘርግቶ።
ተዘርግታ ካልኩ ነገር አበላሸው። እውነት ነው። አዎ፣ እና እሺ ተዘርግቶ ይመለከታል። እና አሁን ያ የተመለከተው መሰላል ምን ማለት ነው? ትርጉም አለው። ምን ማለት ነው የሚለውን እናየዋለን። እስቲ አብረን ያ መሰላል ምን ማለት ነው የሚለውን እንመለከተዋለን። ከዛ በዛ መሰላል ላይ መላእክቶች ሲወጡና ሲወርዱ ይመለከት ነበር። አሁን symbolic የሆነውን interpretation ነው የማወራው። እሺ፣ ያ መሰላል ምን ማለት እንደሆነ፣ ሰማይና ምድርን ያገናኘው ያ መሰላል ምን ማለት ነው የሚለውን ስንመለከት ኢየሱስ ለናትናኤል ያለውን ነገር እንመለከታለን። አሁን ዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ ከቁጥር 49 ጀምሮ ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ፣ በደንብ አስተውሉልኝ፣ ያ መሰላል ላይ መላእክቶች ይወጡና ይወርዱ ነበር። ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለ። ያው ኦርቶዶክስ ያው ያንን መሰላል ማርያም ናት ይላሉ። መጽሐፉ ግን ኢየሱስ እኔ ነኝ ይላል። በሱ ላይ ሲወጡና ሲወርዱ ታያላችሁ። ሰማይና ምድርን አሁን ይህንኑ the same እናየዋለን። ከሰማይ ከመጣው በቀር ወደ ሰማይ የወጣ የለም አለ ኢየሱስ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ምን እያለ ነው? ሰማይና ምድርን በሁለቱ በዚህኛው ይሄ physical የሆነውን ዓለም ከመንፈሳዊ ከሆነው ዓለም ጋር ያገናኘው አንድ ብቻ ነው። አንድ ብቻ ነው፣ እሱም ኢየሱስ ነው። ስለዚህ symbolic interpretation ኑ ይሄንን ይገልጠዋል። እና እሺ አሁን ታዲያ የጠፈሩ ምርምር ለምንድን ነው እንትን ያልተባለው ከተባለ የጠፈሩ ምርምር ያው ከቋንቋ መደባለቅ በኋላ ነው ያለው። አንደኛ፣ ሁለተኛ ነገር ደግሞ የፈለገ ነገር ቢሆን ሰማይና ምድርን ያገናኘ አንድ ስላለ የጠፈሩ ቢመራመር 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 ሄዶ ሄዶ ሰማይና ምድርን bridge ማድረግ አይችልም። እንግዲህ መልሴ ይሄ ነው። አረዘምኩት። የኔ ነገር አንዳንዴ ትንሽ ነገሮችን ከኦርቶዶክሳውያን ጋር እያወራው ኤርሚ ነው ያበላሸኝ። ነገሮችን ቦርቀቅ ምናምን ካላደረግኩ ማውራት አቁሜያለሁ።
ትክክል ቢንዬ፣ ያው ነው ያው intention ኑም ይወስናል። ያኛው intention ኑ በአብዛኛው የመጀመሪያው ምንድን ነው የባቢሎኑ intention ኑ ያ just united የተባበሩት against እግዚአብሔር ላይ ነው። ይሄኛው ግን የአሁኑ ይሄ የ International Space Station ኑ በለው ሌላውም normally ያን ዓላማ የለውም። የሰው ልጅ barely ጥናት ለሰው ልጆች better life፣ የሰው ልጆችን በሽታዎችን cure ለማድረግ፣ የሰው ልጆችን research ኦች ለማሳደግ፣ በምድር ላይ ያለውን ህይወት ለመለወጥ የሰው ልጅ መስራት የያዘው ነው እንጂ በእግዚአብሔር ላይ አምጾ ወይ ወደ እግዚአብሔር ወደ ላይ ቀርቤ እንትን ልለው ያለው motive አይደለም፣ motive ም አይደለም። በትክክል አድርገህ elaborate አድርገኸዋል። እኔ ብዙ ጊዜ እንደዚህ አይነት ጥያቄዎችን መጠየቅ እወዳለሁ። እንዲህ አይነት ጥያቄዎች ናቸው በጣም የሚያስደስቱኝ። እኔ ለምንድን ነው ብዙ ጊዜ አይነሱም፣ ገባ? እኔ እንደውም social media ላይ መጀመሪያ ማንሳት የጀመርኩ ጊዜ ትዝ ይለኛል። ዛሬ 10 ዓመት አካባቢ የወረደብኝ ዱላ ቀላል አልነበረም። ለምን ታነሳለህ ነው በቃ። ሰዎች ይህንን አንተ የምታነሳቸውን ጥያቄ እንትን ብለው ከጌታ ይርቃሉ የሚል ፍራቻዎች በሰዎችም ዘንድ ይመጣ ነበረ። እኔ ደግሞ insist አደረግ ነበር። ምክንያቱም ወጣቶችን አሁን አላለን እንትን ውስጥ ዳውት ውስጥ ያሉ ልጆችን፣ ጥርጣሬ ውስጥ ያሉ የእግዚአብሔርን ነገር ከዚህ ከዓለሙ ጋር እያገናኙ ከ material world ጋር አገናኝተው በ material world logic የእግዚአብሔርን logic ለማስቀመጥ፣ እግዚአብሔርን እንደ material ግዑዝ ነገር ለማየት የሚፈልጉ፣ በዚሁ በግዑዙ አካል የሚገለጽበት ህጎች ሊገለጽ ይችላል ብለው በዛ አይነት አፈላለግ ሊፈልጉ የሚሞከሩ philosophical thought ኦችም አሉ። ብዙ አሁን የሚነሱ ጥያቄዎች አሉ። እነኛን ጥያቄዎች ማንሳት መልካም ነው። ምንም as a Christian, we are Christian፣ እርስ በርስ ብንማማር እንደ ቃሉ ብናየው ከቃሉ አኳያ ነው ማንኛውም ነገር እኛ የምንፈትሸው፣ ምንም እኮ አይደለም። ቃሉን ይነበባል፣ ጥያቄዎቹ ይታያሉ። እንደ ቃሉ ጥያቄዎቹ መልስ ይሰጣል። That's it። ምክንያቱም ቃሉ ሁሉን ነገር አለው። ቃሉ ውስጥ ይመልሳል። በቃ ቃል ውስጥ ይመልሳል። እና እንደዚህ አይነት እንትኖችን encourage ብዙ ሰዎች አያደርጉም እና ለዛ ብዬ ነው። ቅድም ልጁ አንድ ልጅ ነበረ ቅድም የሆነ ጥያቄዎችን ሲያነሳ በመሀል ይኸኛው ዝም ብሎ pop አረገና ጥያቄውን እኛ ድሮ እኔ ጌታን ሳልቀበል በፊት ክርስቲያኖችን የምጠይቃቸው ጥያቄ ነው። ልክ እነኝህን ጥያቄዎች ሳነሳ ብዙ መልስ አታገኝም፣ ገባ። አሁን ግን ወጣቶች በዚህ አይነት መልኩ ማደግ የያዙ ልጆች ናቸው። አሁን አዳዲስ generation በጣም እየፈላ ነው ያለው። አሁን social media ላይ ብትሄድ Ethiopian Atheist የሚል group አለ። የወጣት ልጆች ወደ 32 ሺህ ወጣቶች ናቸው አባል የሆኑትና የሚያፌዙትን ፌዝ በእግዚአብሔር ቃል ብታየው፣ የሚቀልዱትን በእንትን ወይም ደግሞ በሃይማኖት በእምነት ላይ የሚቀልዷቸውን ቀልዶች ብታየው level ኡም እኔ ድሮ atheist በነበርኩበት ሰዓት የነበረው አይነት level አይደለም። አሁን brutal ነው። በጣም በጣም በአደገኛ ሁኔታ brutal የሆኑ atheist ኦች እየተነሱ ያሉ፣ እግዚአብሔር የለም ባዮች እየተነሱ ያሉበት ዘመን ላይ ነው ያለ ነው። ልክ እግዚአብሔርን ማመን ኋላ ቀርነት፣ የሆነ አርቆ አለማሰብን አስመስለው እስከ ማስቀመጥ ወይም ደግሞ stupid እንደሆንክ አይነት ሰውን categorize ማድረግ በቃ የሚነሱ ነገሮች አሉና እነኛ አይነት ነገሮችን discuss ማድረግ front page ላይ front እንትን ላይ ማምጣት at least ያንን ለሚሰሙ ሰዎችም ክርስቲያን ወንድሞችም እህቶችም ሰምተው አየህ እነኛ ጥያቄዎችን በዙሪያቸው በሚነሳበት ጊዜ መልስን የሚሰጡበትን አጋጣሚ ያገኛሉና ለዛ ብዬ ነው የሚያነሳው። ቅድም ጥያቄም ክፍት
አይ ዶክተር፣ እቺ እኮ እንደውም ይሄ በጣም ቀለል እኮ ያለ ጥያቄ ነው። ከዚህ በፊት ከኤርሚም ጋር ብዙም ሳልተዋወቅ፣ ወንድሞችም እዚህ ውስጥ ያሉትን በደንብ ሳላውቅ atheist ኦች ጋር እየገባው debate አደርግ ነበረ እዛው እነሱ ሲከፍቱ ማለት ነው። እና እንደዚህ በጠዋት አካባቢ፣ በእኛ ጠዋት አካባቢ፣ ያው እዛ አሜሪካ በተለይ ትንሽ መሸት የሚልበት moment ስለሆነ ወይንም ከሰዓት የሚሆንበት moment ስለሚሆን ይከፍታሉ። እዛ ብዙ ነጮች ይከፍቱ ነበርና ገብቼ debate አደርግ ነበር፣ ከእነሱ ጋር እነጨቃጨቅ ነበር። እና የሚያነሷቸው ጥያቄዎች በጣም በጣም አንዳንዶቹ በጣም tough ናቸው።
Tough ናቸው።
ምክንያቱም መጽሐፍ ቅዱሱ silent የሆነበትን area ነው እንደውም አንዳንዱ የሚያነሱት ጥያቄ ማለት ነው።
Dinosaurs ይነሳል። ብዙ የሚነሱ ነገሮች
Dinosaurs ይነሳል። ፈቃድ ራሱ አሁን በጣም ፈቃድ ላይ ራሱ ከባድ ጥያቄዎች ይነሳሉ።
ፈቃድ
ግን ያው ጌታ ጥበብና እንትን ይሰጠናል። እንደዚህ ስናወራ አንዳንዴ ገጥሞ ከሚያውቅ ከሆነ እያወራ ራስን አድምጠህ ታውቃለህ? እንዴ ይሄንን ጥበብ ከየት አመጣሁት ብለህ ራስህ ገርሞ ያውቃል?
Exactly.
ጌታ ሲሰራ አንዳንዴ እንደዛ ነው እና ዝም ብለው ይሰማዋል ምናምን እና ልክ ነህ። አሁን እንደዚህ እንደውም የተጠየቀው ጥያቄ በጣም ደስ የሚል ጥያቄ ነው። ግን አንዳንድ በጣም ከባድ የሚመስሉ ጥያቄዎች ሁሉ ይጠየቃሉ። ግን ጌታ ለሚጠይቁን መልስ መስጠት እንድንችል ጥበቡንም ይሰጣል።
ይነሳሉ። እንጂ እኮ የኛ አሁን በአብዛኛው የኛ በነገሮች ላይ አለመዘጋጀት ነው እንጂ እኮ ለዛ ለምንለው ነገር መንፈስ ቅዱስ ይሰጠናል በወቅቱ። ግን at least we have to equip ourself። ይሄ ምንድን ነው? ይሄ ልክ armor፣ ልክ አሁን የቃሉን እንትን ልበሱ እንደሚለው ታጥቀን በሁሉ አቅጣጫ መታጠቁ ይጠቅማል እንጂ አይጎዳም። አንድ ሰው እውቀት ከመጽሐፍ ቅዱስም እውቀት ቢኖረው ከሌላኛውም ነገሮች በንባብ የምታገኛቸው ብዙ ነገሮች አሉ እና ጀነራል የሆኑ ነገሮች አሉ እና እነሱንም ነገሮች አንድ ላይ እንትን አድርጎ እንደ መጽሐፍ ቅዱስ ግን ዋናውን መነሻችን መጽሐፍ ቅዱስን አድርገህ challenge ማድረጉ መልካም ነው። አሁን ለምሳሌ እኔ በጣም መቃወማቸው አካላት አሉ።
Atheist ከሆነ ሰው ጋር እንዴት በመጽሐፍ ቅዱስ ራሱ ሲጀምር እንዴት ታወራለህ ዶክተር?
በተአምር አታወራም። በተአምር።
ሲጀምር እኮ እነሱ መጽሐፉን አይቀበሉትም እና ለእነሱ አሁን እንደ reason ማቅረብ አትችልም።
ምንም እኔ አሁን ድሮ በቃ Exactly፣ ትልቁ ፈተና የነበረው እኔ ጌታን ሳልቀበል በፊት explanation ኦቼ based on Bible መሆን የለባቸውም። ሰዎች የሚነግሩኝ በቃ ከኔ ጋር መግባባት የሚፈልግ ሰው በተአምር የመጽሐፍ ቅዱስን ጥቅስ አይደለም መጽሐፍ ቅዱስ ነው ብሎ እንኳን ማንሳት ከጀመረ በቃ I'm like I'm not gonna go further ከዛ ሰው ጋር። እና ምን እያልኩ ነው? ክፍተት በእኛ ምንም የምንወሻሸው ነገር የለም። ክፍተት አለ በእኛ community ውስጥ። አሁንም እኮ አገር ቤትም በጣም challenge የሚያደርጉ ልጆች እየተነሱ ነው በቤተ ክርስቲያን ውስጥ። እና በዚህ area ላይ ግን ዝግጅት አልተደረገም በብዛት። አሁንም ወጣቶችን እድሜያቸው ልክ ዩኒቨርሲቲ መግቢያ ደረጃ ላይ ሲደርስ የሚያነሷቸው ጥያቄዎች አሉ። የሚያስተምሯቸው አስተማሪዎቻቸውም አብዛኛው atheist ነው የሚሆኑት። አየህ፣ church ግን በዚህ ነገር ላይ ዝግጁ አይደለችም። እኔ በሄድኩበት ቦታ የምጠይቃቸው ምን ያህል ዝግጁ ናችሁ? ዝግጁ in a sense አስባችሁ ታውቃላችሁ ወይ? በዚህኛውም side ጥያቄ እየመጣ መሆኑን አስባችሁ ታውቃላችሁ ወይ የሚለውን እጠይቃለሁ። ምንጊዜ መዘጋጀት መልካም ነው። As a Christian like bilingual ይለዋል አንድ ፕሮፌሰር አለን የማውቀው፣ እና as a Christian ምንጊዜም bilingual መሆን አለበት ይላል። በቃ መጽሐፍ ቅዱስንም ጠንቅቀህ ታውቃለህ፣ በዛኝ atheist ኦቹ የሚያነሱትንም ጥያቄ ጠንቅቀህ explore ታደርጋለህ ይላል። ከዛ ከነሱ ጋር ስትግባባ በያኛው የእነሱን ቋንቋ ተጠቅመህ እነሱ እንግዲህ ችግራቸው እግዚአብሔር ወደ ማመኑ አላመኑ ያላመኑ ሰዎችን ነው፣ ጭራሽ የለም የሚሉ ሰዎች ጋር ነው። አለ በሚለው logic አይደለም። አሁን እኛ እኮ ክርስቲያን የሆንነው መጽሐፍ ቅዱስን የምናነበው እግዚአብሔር አለ ስላልን ነው። አለ በሚለው base ላይ ሆነን ነው። ከዛ ደግሞ እንዴት እናገኘዋለን፣ እንዴት እንቀጥላለን የሚለውን ወደ ከጌታ ጋር እንዴት ግንኙነት እናደርጋለን፣ እንዴት ጌታን እግዚአብሔርን እንዴት ነው personal God ልናደርገው የምንችለው የሚለውን መጽሐፍ ቅዱስ እንትን እንላለን። ከነኛ ጋር ግን deal ስታደርግ you have to have like their own language፣ የራሳቸውን ቋንቋ፣ የራሳቸውን የሚነጋገሩበትን ነገር በዛ ይዘህ መሆን አለበት ከነሱ ጋር እንትን የምትለው። አሁን በአብዛኛው atheist ኦች የሚያነሱት አይተህ ከሆነ እምነት የሚባለው ሃይማኖት የሚባለው መኖሩ ነው ምድር ላይ ችግር የፈጠረው ይለዋል። በቃ ችግር ይሄ ምድራችን ላይ ያለው ጦርነቱ በሉት ይህ ሁሉ crisis ኡ በጠቅላላ ሃይማኖቱ crisis ኡን ያመጣው ይለዋል። አሁን ስታየው ለወጣቶች ገና ለሚያድጉ ልጆች፣ ለምሳሌ ለአስራዎቹ ቤት ላሉ ዩኒቨርሲቲ ሊገቡ ላሉ ልጆች ከፕሮፌሰሩ ይሄንን ሲሰማ he gonna believe it። ሲያስበው logically እዛ ጋር በጦርነት የሆኑ ሀገሮችን ታያለህ። እስራኤልና የፍልስጤምን ስታይ ጦርነት ሃይማኖት ይመስልሃል ተደርጎ የሆነ አንዱ ሀገርና አንዱ ሀገር ሃይማኖት ነው ይለዋል። Background በቃ በ history የተከናወኑትን ሁለተኛ ዓለም ጦርነት አንደኛውን ያመጡልህና ሃይማኖት ያደርጉታል። አሁን በዛን ሰዓት ኦ ለካ የሃይማኖት እንደውም መፍትሄ ሳይሆን የምድራችን ችግር ነው ወደሚለው logic ሰዎች ይመጣሉ። ያንን እንዳያደርጉ የእያንዳንዱን ጦርነቶች back እንትናቸውን አጥንቶ ሃይማኖት እንዳልሆኑ ለሰዎቹ clear ማድረግ፣ ለወጣቱም clear ማድረግ፣ as a Christian safeguard ለሚያደርግ ክርስቲያን family በለው church በዚህም ላይ መሰራት አለበት እላለሁ። እንግዲህ ዝም ብሎ ለ discussion ነው አቢንዬ።
አይ ልክ ብለሃል ዶክተር። እንትን ያው ለምድራዊ ሰው ምድራዊውን ነገር ጠቅሰህ ነው ወደ መንፈሳዊው የምትሄደው። የሚነሱ ጥያቄዎች አሉ። ለምሳሌ አሁን ራሱ እግዚአብሔርን ማን ፈጠረው ብሎ ያነሳል። አሁን ይሄ simple ነው ለእኛ ይህንን መመለስ አማኝ ለሆነው፣ ለማያምነው ግን okay beginning የሚባለው ነገር ላይኖር ነው ብለህ ደግሞ regression ን አንስተህ ልታወራ ነው ከእነሱ ጋር። Beginning የሚባል ነገር ምንም አይነት ነገር አይኖርም ነው የምትለው። ከዛ ቀጥሎ okay እሱን የፈጠረ ሌላ ደግሞ ሌላ አምላክ ካለ፣ ደግሞ ያንን የፈጠረ ሌላ አምላክ ካለ የምንም ነገር ጅማሬ አይኖርም የሚለውን በ regression ነው ልታስረዳቸው የምትችለው። እሱን አሁን መጽሐፉን አንስተህ እንዴት ነው ልታስረዳ? ይሄ መጽሐፍ ቅዱስ እንዲህ ይላል አትላቸውም ከእነሱ ጋር። Of course የምታወራቸው የራሱ የሆነ be it mathematical or physical የሆነውን እንትን አንስተህ ከዛ የምታስረዳበት way ይኖርሃል። እሱን ለማድረግ of course ያው የሰው ልጅ ማለት ማንበብ አለብን ምናምን መዘጋጀት አለብን ለሚጠይቁን መልስ እንድንሰጥ።
ምን?
ወይ ነይ በይኔ።
አሁን እንደዚህ ከተናገራችሁት አንድ ነገር ደግሞ አለ በእኔ ላይ የምለው፣ ሁለት ጥያቄ አሉኝ፣ ግን ከእግዚአብሔር ግን ዘንድ የተገናኘ ነው። አሁን ለምሳሌ እግዚአብሔር ሕዝብ እንዲበዛ እንጂ እንዲቀንስ አይፈልግም። እኔ የምናገረው አሁን ስለ ራስ ዘረኝነትና ቴክኖሎጂ ከመጽሐፍ ቅዱስ አንስቼ ማለት ነው። አሁን እግዚአብሔር ምዕራፉ አላውቀውም እንጂ እግዚአብሔር ህዝብ እንዲበዛ ይፈልጋል አይደል?
አዎ፣ ማለት እሺ፣ ከምን point of view እሱን እንደጠየቅ ማወቅ ፈለኩኝ።
ስልክ እግዚአብሔር ህዝብ እንዲበዛ ስለዚህ ጦርነቱ ምናምን ነገር ሲናገር ሰምቼ እግዚአብሔር አሁን ህዝብ እንዲበዛ እንጂ እንዲቀንስ አይፈልግም። እግዚአብሔር ደግሞ ህዝቡ ወደ እሱ እንዲቀርብ፣ ወደ እግዚአብሔር እንዲቀርብ እንጂ እንዲርቅ አይፈልግም። አሁን ይሄ ቴክኖሎጂ የሚለው እኔ አሁን it's not human made ታውቃለህ። ቴክኖሎጂ የሰው ልጅ በሰው ልጅ አእምሮ የተፈጠረ አይደለም ብዬ 100% ያምናለሁ። ሌላ ደግሞ ከእግዚአብሔር ነክ ጋር ደግሞ racism ከየት እንደመጣ አባባሌ ገብቷል። የሰማይ ነው እና እግዚአብሔር ህዝብ እንዲበዛ ሲፈልግ በተቃራኒው ደግሞ ሰይጣን ህዝብ እንዲቀንስ ይፈልጋል። እግዚአብሔር ደግሞ ህዝቡ ወደ እሱ እንዲጠጋ ይፈልጋል። በተቃራኒውም ሰይጣን ከእግዚአብሔር ህዝብ እንዲርቅ ይፈልጋል። ልክ እንደኔ ለምሳሌ አሁን ይሄ ቴክኖሎጂ ብታያቸው በጠቅላላ እኔ 100% ብዬ አምናለሁ የሰው ልጅ እኔ በእኛ አእምሮ የተሰሩ አይደሉም። ምክንያቱም እግዚአብሔር ጥበብ አለ። ያም ጥበቡ ደግሞ የመጀመሪያው ጥበብ እግዚአብሔር መፍራት ነው። እግዚአብሔር ለሰው ልጅ ጥበብ ሊሰጥ ይችላል። ግን ለሰው ልጅ ጥበብ ሊሰጥ ሲችል ህዝቡ እሱ በተናገረው ህዝቡ የሚያስርቅ ከሱ የሚያስርቅ ጥበብ አይሰጥም፣ ወይ ደግሞ ህዝቡ የሚቀንስ ጥበብ አይሰጥም። አሁን ቴክኖሎጂ ስልክ አለ፣ የጦር መሳሪያ ቴክኖሎጂ፣ ስልክ ለራሱ፣ መኪና፣ ይሄ የሰይጣን ወይ ቴክኖሎጂ መሆኑ አሁን ለምሳሌ ማኪና ጥይት ወይ
ነቢዬ ነይ በይን። አሁን ቴክኖሎጂ በራሱ ሰይጣን አይደለም፣ የሰይጣንም product አይደለም፣ ወይንም ሰይጣንም የፈጠረው አይደለም።
ነይ ላስረዳ እንዴት እንደሆነ ብዬ ነው።
አይ ገብቶኛል። ጥያቄ አካሄዱን በደንብ ላስይዝ ብዬ ነው።
እሺ።
ኢንተርኔቱንም ብትለው፣ መኪናውንም ብትለው፣ የጦር መሳሪያውንም ብትለው፣ ምኑም ብትለው የሰው ልጅ ሲፈጠር በእግዚአብሔር መልክና ምሳሌ ስለተፈጠረ የሰው ልጅ ጥበብ ተሰጥቶታል። ለምሳሌ ልክ እግርና እጅ እንደተፈጠረልን ሁሉ እንደዚሁም አእምሮም ተፈጥሮልናል። የተፈጠሩልን ነገሮች ናቸው። ነገር ግን የወደቀው ሰው ወይንም የወደቀው አዳም አመፅ በልቡ ተገኝቷል። ስለዚህ አሁን የሰው ልጅ አሁን ኢየሱስ የሚለውን ነገር ማስተዋል አለብን። ምንድን ነው የሚለው? ከሰው ልብ ውስጥ ምን ይወጣል አለ? ዝሙት፣ እርኩሰት፣ ክፋት፣ ቅናት፣ ምቀኝነት ምናምን እያለ ይቀጥላል። ምንድነው መግደል ምናምን እያለ ይዘረዝርልናል። ምን ማለት ነው? አንድ ለምሳሌ አሁን መሳሪያ ራሱን አንስቶ አይተኩስም። መሳሪያ ራሱን አንስቶ አይተኩስም። ሰው በልቡ ያሰበውን ነው የሚከውነው። የሰው ልጅ ደግሞ ልቡ desperately wicked ነው ይላል። የሰው ልጅ ልቡ ክፉ ነው ይላል። Okay፣ ልቡ አሳች ነው። ለዚህ ነው ልባችሁን እመኑ ምናምን የሚባለው ነገር ትክክል አይደለም። አንዳንድ ክርስቲያኖችም ሲሉት ሰምቼ አውቃለሁ። ለእኛ ሊሆንልን ይችላል። ምክንያቱም እኛ የጌታ መንፈስ አለን። የእኛ የራሳችንን ልብ ሳይሆን የጌታን መንፈስ ነው የምንሰማው የምንከተለው። የሰው ልቡ ግን ክፉ ነው። የሰው ልጅ የልቡ condition ነው እንጂ የተፈጠሩት ደጅ ያሉት ሰው ልጅ በተሰጠው ጥበብ ተጠቅሞ የፈጠራቸው ነገሮች በራሳቸው ክፋት አይደሉም። ምንም ነገር በራሱ by the way ክፋት አይደለም። ምንም ነገር ምንም ነገር በራሱ ክፋት አይደለም። መጽሐፍ ግን እንደሚለን ይመስለኛል፣ የቲቶ መጽሐፍ ላይ ነው እንደዚህ የሚለው፣ ለክፉዎች ሁሉ ነገር ክፉ ነው ይላል። ለምን ሲባል የልብ ጉዳይ ነው። ለክፉዎች ሁሉ ነገር ክፉ ነው። ለምን ሲባል በቃ ልብ ጋር ነው ያለው ነገሩ። ሰው እኮ አንድን ሰው ሄዶ ከመግደሉ በፊት በልቡ already ሰውየውን ገሎታል። ሰው አንስቶ መሳሪያ ከመተኮሱ በፊት already አቀባብሎ ገሎታል። መቼ? ልቡ ውስጥ። ስለዚህ ያለው ችግር ደጅ ላይ ያሉት ነገሮች አይደሉም። መሳሪያ መኖሩ አይደለም ችግሩ፣ መኪና መኖሩ አይደለም ችግሩ፣ እነኛ አይደሉም የተፈጠሩት ቴክኖሎጂዎች። ለምሳሌ ኢንተርኔት ተፈጥሮልናል። አሁን ቲክቶክ ለምሳሌ ይሄንን platform ሰው ለፈለገው ሊጠቀመው ይችላል። በልባችን ባለው በዚያ ነገር ነው የምንጠቀመው። በልባችን አሁን እኛ ያለው ጌታ ነው። ስለዚህ ልንጠቀመው የወደድነው ለጌታ ነው ይህንን platform። በልቡ ደግሞ ይህንን ለክፋትና ለአመፅ መጠቀም የሚፈልግ ልቡ ያሻው አለ፣ ለአመፅና ለክፋት ይጠቀመዋል። ስለዚህ የነገሩ መኖር ሳይሆን ነገሩን የምንጠቀመው እኛ ነን እና በእኛ ልብ ውስጥ ያለው ነገር ነው የሚወስነው ነው እንጂ እንትን አይደለም።
ትክክል ቢኒ፣ ትክክል። እግዚአብሔር እውቀትን ለሰው ልጆች ሲሰጥ በቃ የእውቀት ባለቤት እግዚአብሔር ነው። እውቀትን ሰጪ እሱ ነው። እኔ እንደዚህ ነው የማስበው። እንደውም በአብዛኛው ሰዎች ክርስትና ማለት አንድ እውቀት ማንኛውም ነገር አሁን በምድር ላይ ያለ ነገር ኤሌክትሪክ በለው ማንኛውም ቴክኖሎጂ negative side አለው positive እንዳለው ሁሉ እና ያኛውን negative side ኡን የሰው ልጅ ሊጠቀምበት ይችላል። አሁን አንተ ቅድም እንዳልከው ያ የተሞላበት ነገር ያ evil ከሆነ ወይም ደግሞ ክፋት ከሆነ የተሞላው፣ ክፋት ደግሞ ማለት እኮ ክፋት ማለት እግዚአብሔር ያልተገኘበት area ማለት ነው። እግዚአብሔር በዛ ነገር ውስጥ አይገኝም። የሰው ልጅ እዛ እግዚአብሔር የማይገኝበት ነገር ውስጥ ሰው ልጅ ሊገኝ ይችላል። በዛ በተገኘ ሰዓት እነኛን የ natural world principle የሆኑትን ነገሮች ለመጥፎ ነገር ሊጠቀምበት ይችላል እና ያ ማለት ቴክኖሎጂን ሰይጣን የሰጠን ማለት በጣም ይሄ ነው አንዱ atheist ኦች። እኔ ድሮ በቃ እንደው atheist በነበርኩበት ሰዓት ሙሉ ለሙሉ ክርስትናን የምቃወምበት አንዱ ይሄ ነበር። በቃ ምን ተደርጎ ነው የሚነገረው? ልክ as if Christianity is against science and everything፣ በቃ against that። ስለዚህ offended ያደርግሃል፣ እንትን ያደርግሃል። ሳይንስ ግን normally አሁን አንተ እንዳልከው ኢንተርኔት ተጠቀመ፣ ምድር ላይ ያሉት ከሺህ የሚቆጠሩ ሳተላይቶች ዓለም communicate እንዲያደርግ ረዱ። ድሮ የትም ነገር ማንንም ማግኘት አንችልም ነበር እኛ ድሮ። እኔ ዛሬ 5 ዓመት፣ 6 ዓመት፣ 7 ዓመት የሉም ነበር። ሀገር ቤት ለመደወል በጣም ነበር የምንሰቃየው። አሁን እኮ tip of እዚሁ ስልክ ላይ ነው፣ ሁሉም ሰው አለ፣ ታገኘዋለህ ኦንላይን ሰው እና ቴክኖሎጂው እንትን አደረገን እንጂ ለወንጌል እኛም ሰራንበት። ያ ማለት ኢንተርኔት አሁን 75% ኡ መጨረሻ የሚያስጠላ ነገር ነው የሚሰራበት። 25 ቢሆን ነው እንደ መልካም ነገር የሰው ልጅ የሚሰራበት። እና ምን እያልኩኝ ነው? መጥፎ ነገር ተሰራበት ማለት ያ ከእግዚአብሔር አይደለም ማለት አይደለም። እንትኑ ስጦታው እግዚአብሔር ነው የሰጠን፣ ግን እኛ ሰዎች ነን ያንን abuse የምናደርገው። በዛ መልኩ ነው እንግዲህ ወንድሜ ቅድም
ጥላይ አጋጣሚ ወጥቼ ነው እንጃ ኔትወርክ ነው መሰል። ቆይ እኔ ልል የምፈልገው አሁን ማንኛውም ሰው ስልክ ማለት ነው ወይ ደግሞ በቃ normal ስልክ መች እንደተመረተ እኛ የምናውቀው በዚህ ቀረባ ጊዜ ነው አይደል?
በ19ኛው ክፍለ ዘመን መጀመሪያ አካባቢ ላይ ከመጀመሪያውም ቀድሞ ነው። በ18ኛው ዘመን መጨረሻ አካባቢ ነው ስልክ የተፈጠረው።
እኔ በ17 አካባቢ ነበር፣ በ17 ክፍለ ዘመን ወይ ደግሞ ሁሉ ነገሮች የቴክኖሎጂ ከፒራሚዱ ጋር ማለት ነው ስዕል አለ ከመፈጠሩ በፊት። አሁን ሮል ስናይኛ በዚህ ከአንድ 80 ከ60 ዓመት በፊት የተፈጠረ ይመስላል። ነገር ግን በ1700 ዓመተ ምህረት ነበር ካሜራ በዛን ቀን የለም ብለን ነው ምናምነው እኛ።
ነይ በይ።
ወይ ወይ።
አሁን የምትለውን information ከ conspiracy theorist ኦች አሉ። I think YouTube ላይ ምናምን የምታያቸው ከዛ ተነስተ ነው ሀሳቡ እንደዛ አይነት እንትን።
አረ እኔ ከዩቱብ አይደለም እኔ።
አይ፣ ወይ YouTube ላይ ወይ ሰዎች ሲያወሩ ወይንም የሆነ ነገር ላይ አንብበው ነው። እና conspiracy አየህ አይደል፣ አሁን information ማለት የምናገኛቸውን አንዳንድ መረጃዎች መረጃ ሁሉ እውነት ነው ማለት አይደለም። አንዳንድ መረጃዎች አሁን አሳምኖ በቃ የሚያቀርቡልህ አሉ። እንደው ስታነበው በቃ የምርም በቃ አሳማኝ የሚመስል አለ። ግን አንዳንድ ጊዜ conspiracy theory የሚባል ነገር አለ። በቃ ከዛ ከዛ ተነስተው እንደው አንዳንድ መረጃ ብለው የሆነ ነገር አሳስበው የሆነ ከዚህም ከዚያም የሆነ information አሳስበው የሚያሳምን ይመስልሃል። ግን እንደዛ አይደለም። ለእያንዳንዱ ለምሳሌ አሁን ስልክ እንዴት እንደተጀመረ ከጅማሬው ጀምሮ በስርዓት document የተደረገ አለ።
ገብቶኛል።
Historical document Historical።
Historical ነው፣ historical።
እኔ አሁን ቢኒዮ ምን መሰለህ፣ በቃ እኔ ከመጽሐፍ ቅዱስ እነዛ ሁለት ጥቅሶች ሳይ እና ያለው ቴክኖሎጂ የእግር ኳስ የሚሆን ምናምን ያስንል አሁን ስልኮችን አእምሯችን እኛ የሰው ልጆች ተቆጣጥሮናል። ጭራሽ ስልክ ከተፈጠረ ድሮ ከነበረን ከእግዚአብሔር ጋር ግንኙነት ኳሱም ለራሱም ሰው ሁሉ ተጠምዷል። ገብቷል። ግን እግዚአብሔር ደግሞ
እሱ እኮ አይደለም ናይ ባይ ነኝ።
ወይ
አሁን ቅድም ሳወራ አልነበርክም እና ችግሩ እኮ ስልኩ አይደለም።
አዎ ወጥቼ ነው።
ችግሩ ስልኩ አይደለም። ችግሩ ሰው በልቡ ውስጥ ያለው ሀሳብ ነው ብለን አውርተናል። በልብህ ላይ ያነገስከው ነገር ነው የሚገዛ። ገብቶሃል? አሁን ለምሳሌ አሁን አንተ ለምሳሌ አሁን እዚህ አሁን ቲክቶክ ላይ ገብተህ ዛሬ ከኛ ጋር ብዙ ነገር አውርተህ ምክርም ተቀብለህ ወንድሞች ጸልየውልህ እንደው ቀለልም ብሎሃል ብዬ አስባለሁኝ። ከዚህም በኋላ ደግሞ ያው ስለምትልክልን ከዚህም በኋላ ደግሞ እንደዚሁ አብረን እየተመካከርን እንጸልያለን አይደል? የተጠቀምከው ግን ምንህን ነው? ይሄንን ለማድረግ ስልክህን ነው እዚህ ቲክቶክ ላይ ለመግባት። ግን ሌላ ደግሞ ነገር ለማድረግ ስልክህ ላይ ደግሞ ሌላ ክፋትንም አመፅንም ለማድረግ እኮ ምርጫ ነበረ። ስለዚህ በልብህ የመረጥከው ግን ይሄንን ነው፣ መልካምን ነገር መርጠሃል። ስለዚህ ስልኩ አይደለም ችግሩ፣ ሰው በልቡ ውስጥ ያለው ነገር ነው ችግርም የሚሆንበት መልካምም የሚሆነው ልብ ውስጥ ያለው ነገር ነው። ስልኩ በራሱ ምንም ነገር ለምሳሌ
ኧረ ቢኒ ቢኒ ከአንተ በላይ እኔ አላቅም፣ ግን አንድ ነገር ልጠይቅ። በቃ አይደል የማውቀው ጉዳይ የለም፣ ግን በቆጥ ይሁን ምናምን ብዬ ሳይሆን
እሺ፣ እችን ጥያቄ ልጠይቅ። ከዛ በፊት እችን ጥያቄ ልጠይቅ። ለምሳሌ ሽጉጥ ቤትህ ቢኖር ማለት ነው።
እ?
ሽጉጥ እንበልና ሽጉጥ ቤትህ ቢኖር ለምሳሌ ነው። ሽጉጡ ራሱ አንስቶ ራሱን ይተኩሳል?
አይ ተኩስ።
የግድ አንተን አይደለም የምታነሳው፣ አንተን የምታቀባብለው፣ ከዛ አንተን የምትተኩሰው። ያንን ከማድረግ በፊት በልብ ውስጥ ሀሳብ ይመጣል። Okay፣ አንስቼ አቀባብዬ እከሌ ላይ ወይንም እንደዚህ የሆነ ነገር ላይ መተኮስ አለብኝ የሚለው ሀሳቡ ሲመጣ ለዛ ሀሳብ ፈቃድ ትሰጣለህ። ከዛ ፈቃድህን ስትሰጠው ትነሳና አካልህ ይገዛለታል። ለሀሳብህ ፈቃድህ ይሰጣል። ከዛ አካልህን ያንቀሳቅሰዋል። አካልህ ይነሳና በቃ ሄደ ሽጉጡን ታነሳለህ፣ ታቀባብላለህ፣ ትተኩሳለህ። ሽጉጡ ግን በራሱ ሽጉጡ ስላለ በራሱ ግን ክፋት ነው?
Okay፣ አይደለም።
በራሱ አይደለም። በልብህ ውስጥ ግን ያለው ነው ሀሳብ ነው ወደዛ የሚወስድህ።
እሺ፣ ግን እሺ አንድ ጥያቄ ልጠይቅ ቢኒ፣ ከይቅርታ ጋር እኔ እውቀቱም የለኝም፣ ግን እኛ የሰው ልጅ ኃጢአት ሲሰራ ማለት ነው ለምንድን ነው እግዚአብሔር ታዲያ ሁሌ ይቅርታ የሚለን?
ወይ ደግሞ እኔ ኃጢአት አልሰራም ብዬ ሳልወድ እገባለሁ ወደ ኃጢአት።
አዎ፣ ይሄ የስጋ ባህሪ ነው የለበስነው። ይሄ ስጋ ደካማ ባህሪ አለው። ለምን ከውድቀት ጀምሮ፣ ከአዳም ውድቀት ጀምሮ ደካማ ባህሪ አለው። እኛ አሁን አማኞች ስንሆን በጎውን ስራ ለማድረግ በክርስቶስ ዳግም ተፈጥረናል፣ መልካሙን ስራ ለማድረግ። ስለዚህ ለመልካም ስራ መንፈሳችን ሕያው ነው። መንፈሳችን ሕያው ነው። So ያ ማለት ግን ጳውሎስ እንዳለው የስጋን ፈቃድ እንዳትፈጽሙ በመንፈስ ተመላለሱ አለ። ስለዚህ በመንፈስ መሆን ብቻ ሳይሆን በመንፈስ ደግሞ መመላለስ የሚባል ነገር አለ። በተወለድንበት በዚያ መንፈስ፣ በመንፈስ ቅዱስ ስንመላለስ የስጋን ፈቃድ አንፈጽመው። ያ ማለት ምን ማለት ነው? በሌላ ቋንቋ ስጋ የራሱ ፈቃድ አለው ነው። የስጋ ፈቃድ ነው። ክፉ ነገር፣ ዝሙት የስጋ ፈቃድ ነው። ዘፋኝነት የስጋ ፈቃድ ነው። እርኩሰትን መመኘት የስጋ ፈቃድ ነው። ስጋ የራሱ ፈቃድ አለው። ነገር ግን ያንን ላለማድረግ በምንድን ነው? በመንፈስ ተመላለሱ ይላል። በመንፈስ መመላለስ ደግሞ የሚባለው እንዴት ነው የሚባለውን ያው በጥልቀት በደንብ ተደዋውለን እናወራለን። ስለዚህ አሁን ጥያቄህ ምንድን ነው? ለምንድን ነው ሰው አንዴ ኃጢአት ካደረገ በኋላ ደግሞ ኃጢአት ጌታ ይቅር የሚለው፣ ደግሞስ ኃጢአት እንዴት ነው የሚያደርገው ላልከው፣ በቃ ይሄ ባህሪ ያለው የስጋችን የኃጢአት ባህሪ ያለው እና ያንን ባህሪ በመንፈስ እንገለዋለን። ግን ያንን ማድረግ የሚችለው በክርስቶስ ኢየሱስ አምኖ ሕያው የሆነ ሰው ነው። ሕያው የሆነ ሰው ነው እና ያው ይህንን እንግዲህ ወደፊት በብዙ ትምህርት፣ በብዙ በጸሎትና በትምህርት ያው በደንብ አብረን እናየዋለን። Practically አብረን እናየዋለን የሚለው ነው ምነግርህ። ተባረክልኝ። እሺ፣ ኤርሚዬ ተቃውሞ አለኝ እያለ ነው። ኤርሚዬ ድምፅን አሰማሽ።
አልሰማኋችሁም። ቢኒ፣ Highway ላይ ነው ያለነው።
እሺ።
ምን እንዳወራችሁ አልሰማሁኝም። ከልጆቼ ጋር ስለሆን ከቤተሰብ ጋር።
Okay፣ ከ family ጋር ነው። Okay፣ እኔም ወደ ቤት እየገባ ነው እንዴ ኤርሚዬ?
አዎ፣ ገና እየነዳ ነው።
Okay።
ይታያላል።
አዎ።
Highway ላይ ነን።
በቃ እንትን ዳንዬ ይዘጋል ወይስ እንዴት ነው?
አዎ፣ አይ ደውለንለት ነው የሚሆነው።
አዎ፣ እስቲ ወይ ደውልለትና
እስኪ ልሞክርለት።
ዶክተር እንትን ምንድነው Google Drive ላይ ነው share ያደረግከው መጽሐፍን?
አዎ፣ እንትን ላይ ነው፣ አሁን Google Drive ላይ ነው።
በጣም ጥሩ።
Just የኔ እንትኑ ላይ አድርጌዋለሁ።
Download አደርገዋለሁ ብዬ
ምንድን ነው ይሄ bio ላይ ከ bio በላይ እንትን አለ አይደል? ይሄ ምንድን ነው connect ምንድን ነው አሁን web page የሚጠይቅህ እሱ ላይ የእሱን link አድርጌያለሁ።
እሺ።
Feedback እፈልጋለሁ አንብበህ።
እሺ።
ይሄ generally መጽሐፉ ይሄ ስለ ምስክርነት አይደለም። ልክ የህይወት challenge ኦችን ጽፌ መጨረሻ ላይ ግን ያው ያለ challenge ኦቹንም እንዴት አሁን ሁሉም ሰው ስለሚያነበው እዚህ ይሄ መጽሐፍ ሁሉም እምነት ውስጥ ያለ ሰው ያነበዋል እና የምስክርነቱን አሁን already ጀምሬያለሁ። አሁን መጽሐፍ ጀምሬያለሁ። እሱ ሌላ መጽሐፍ ነው የሚሆነው፣ ለብቻ ነው የሚሆነው።
በጣም
ከእሱ ጋርም።